ክርስቶስ ምን አለ መሰለ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ አለ። አሁን ሁለት ነገር እኒ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ እና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ እንድትመጡ ሁለተኛ እመጣለሁ፣ እወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዴን ታውቃ። ቶማስም ጌታ ወደምትሄድበት አናውቅም፣ እንዴትስ መንገድ እናውቃለን አለው። ኢየሱስም እኔ መንገድ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አሁን በቃ እንግዲህ ወደ አብ እንዴት እንደምንመጣ ኢየሱስ ይንገረን። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ከአሁንም ጀምራችሁ አይታችሁታል አውቃችሁትማል አለ። ጌታ ሆይ፣ ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆን ስለ ስራው እመኑኝ። ስለዚህ የአብን ማንነት በወልድ ውስጥ ነው የምናምነው። አብ የሚባለው ማንነት በብሉይ ኪዳን ያ ታምራት ሲሰራ የነበረ መለኮታዊ ባህሪ በዛ ስጋ ውስጥ ሆኖ ነው፣ በምድር ሆኖ ስራ ሲሰራ ስለነበረ የወልድን ሀሳብ ስንቀበል፣ የወልድን ትምህርት ስንቀበል ያ የአብ ፈቃድ ወደኛ ህይወት ውስጥ ይመጣል ማለት ነው። ስለዚህ አብና ወልድ በአዲስ ኪዳን ላይ ተዋህዶ ስለሆነ ያለው ያ የማይታየው ባህሪ ስጋ ለብሶ ቃል ስጋ ሆኖ ወደ ምድር ስለመጣ የአብና የወልድን በመጽሐፍ ቅዱስ አረዳድ አንድ አካል ነው። እንዳልኩ በምሳሌያዊ ንግግር እኔና አባቴ ሁለት አካል ነን። እኔንም ብትጠይቀኝ አባቴን አመጣለሁ፣ አባቴን ብትጠይቀው ልጅህን ብትለው እኔን ያመጣል። መጽሐፍ ቅዱስ ላይ ግን የአብንና የወልድን ማንነት ስንረዳ አብ መታየት ስለማይችል ሲገለጽ የነበረው በብሉይ ኪዳን መንፈስ ስለነበረ፣ በቃሉ ሲገለጽ ስለነበረ፣ ያን ቃሉ ስጋ አድርጎ ስለተገለጠ በዛ ስጋ ውስጥ ነው ያደረው። ስለዚህ እዛ ስጋ ውስጥ አድሮ ነው እንደኛ በእኛ መልክ ተገኝቶ በእኛ form ተገኝቶ አባቴ እያለ የራሱን ባህሪ በወልድ ማንነት ተገልጦ ያስተማረ። ስለዚህ እንደዚህ ጥቅስ ደግሞ እነ ጳውሎስ ቅድም የእግዚአብሔር ሙላቱ ሁሉ በዛ አድሮ እኛን ከራሱ ጋር እንዳስታረቀ፣ ከማይታይ ባህሪው በዛ ማንነት ውስጥ በስጋ ውስጥ እንደሆነ ቆላሲያስ ላይ የነበረው ቅል እርሱ የማይታይ አምላክ ምሳሌ ነው። የሚታዩ የማይታዩ ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። በማ? በአብ እግዚአብሔር በሚባል በብሉይ ኪዳን ማለት ነው። በምድር በሰማይ ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉ በእርሱ ተጋጥሟል። እርሱ የአካል ማለት የቤተ ክርስቲያን ራስ ነው። እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድርና በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እግዚአብሔር ሙላቱ ሁሉ። ይህንኑ ቃል ፊልጵስዩስ 2:6 ላይ በእግዚአብሔር መልክ ሲኖር ሳለ ይልንና ምን ሆነ ይለናል? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረም። አሁን እርሱ ሲል ጳውሎስ ሲጽፍልን የክርስቶስን ማንነት ነው። ስለዚህ ከእርሱ ውጪ ሌላ አካል አብ የሚባል አለ ማለት አለ። ያ በሚታይ መልክ የመጣበት ቃሉን ስጋ አድርጎ እንደሆነ ማወቅ አለብን፣ የእግዚአብሔር ቃል ስለሆነ። ስለዚህ በዛ ሰውነት መጥቶ ነው በዛ ስጋ ማንነት መለኮት ተዋህዶ እኛን ከራሱ ጋር ያስታረቀ፣ ፈቃዱን ሀሳቡን የገለጸልን፣ በአዲስ ኪዳን ሰው ወደ እግዚአብሔር መንግስት ሊገባ የሚችልበትን መንገድ፣ እውነትም መንገድም ሕይወትም እኔ ነኝ ያለው ማለት ነው። ስለዚህ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ይኸውም ለሞት የመስቀል ሞት የታዘዘ ሆነ ይለናል። ስለዚህ የአብንና የወልድን ማንነት በመጽሐፍ ቅዱስ ስናጠና በአንድ አካል የተገለጠ ማንነት እንጂ ሁለት አካል የለም። ስለዚህ ወልድ ፈቃዱንና ሀሳቡን ትምህርቱን ስንቀበል እንደ ክርስቶስ ያልሆነ የክርስትና ትምህርት የሚለው ክርስቶስ ያስተማረውን ትምህርት ስንቀበል የአብ በማ ውስጥ ነው ያለው? በክርስቶስ ውስጥ ነው። ከአብ
አትቸኩል፣ ተረጋጋ፣ ተረጋጋ። ጣልቃ የሚገባብህ የለም። እየሰማን ስለሆነ ይኸውልህ፣ በእናንተ ሃይማኖት ይሄ በጣም ጥድፍ ጥድፍ የምትሉ ጣልቃ አልገባብህም። ቀስ ብለህ አውራ።
ኃይልዬ የንግግሬ ዘይቤ ነው። ምን አልቸኮልኩም።
እየሰማን ነው። ይኸው ማት ሰው እየሰማ ነው። ተራን ጨርሰህ ከዛ በኋላ ዝም ስለምትል ቁጭ ብለህ እኛን ደግሞ ትሰማናለህ። ስለዚህ ቀጥል፣ ጨርስ።
ስለዚህ አሁን ይሄ በእግዚአብሔር መልክ የነበረበትን መልኩን ነው የምናየው። ምን አይነት ነው የእግዚአብሔር መልክ? በብሉይ ኪዳን መንፈስ ነው። መንፈስ ስለነበረ፣ በቃል ሲገለጥ ስለነበር ቃል ስጋ ሆኖ ነው ወደ ምድር እግዚአብሔር የመጣው፣ በዛ ስጋ ውስጥ ሆኖ ማለት ነው። ስለዚህ በዛ ስጋ ውስጥ ሆኖ ነው የሁለቱ የመለኮታዊ ባህሪውንም የስጋዊ ባህሪውንም፣ ስጋዊ ባህሪውን የምንቀበል። ምክንያቱም በብሉይ ኪዳን ዘዳግም 18:18 ላይ ከወንድሞቻችሁ መሀል አስነሳለሁ ነቢይ እልክላችኋለሁ ይላቸው ነበር። ነቢዩንም ቃሌን ባፉ አኖራለሁ ነው የሚለው።
እንጂ ሲገለጥ ቃሉን ነው። አንድ ነቢይ ሲነሳ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ብሎ ነው የሚናገራቸው፣ ስለ እግዚአብሔር የሚናገረው። So በብሉይ ኪዳን ያ እንደዛ አይነት አመጣጥ ሲመጣ ስለኖረ፣ በቃሉ ሲመጣ ስለኖረ፣ በአዲስ ኪዳን ቃሉን ስጋ አድርጎ ነው ክርስቶስ የሚባለውን መሲህ ተስፋ ሲያደርጉት የነበረው ወደ ገዛ ወገኖቹ የመጣው ማለት ነው። ሲመጣ ግን ይሄ ክርስቶስ የመጣበት መንገድ ምንድን ነው ስንል የክርስቶስን identity ስናጠና ከመንፈስ ቅዱስ የተጸነሰ፣ ወደዚህ ዓለም የመጣ፣ እንደ ሰው ግን ያደገ፣ በሰው አይነት ያደገ፣ ልክ የእስራኤልን ልጆች ሕግና ስርዓት ሰጥቷቸዋል። ዘኍልቍ ላይ እነዚህ ሕግጋት፣ የሙሴ ሕግጋት ጠቅላላ የነሱ መተዳደሪያ ደንባቸው ነው ማለት ነበር በብሉይ ኪዳን። So ያንን ስርዓት ጠብቆ ነው የመጣው። So በ30 ዓመቱ ወንጌል እንዲሰብክ ያደረገው፣ በ30 ዓመቱ ተጠምቆ፣ አሜን፣ በ30 ዓመቱ ወንጌል እንዲሰብክ ያደረገው ያ ሁሉ በዘኍልቍ የተጻፉ የጥላዎች አሉ። ያንን ጠብቆ መጥቶ ነው ኢየሱስ ክርስቶስ ስለ እግዚአብሔር የተረከልን። ስለዚህ ኢየሱስን በትክክል ከሰማነው ያ የማይታየውን እግዚአብሔር ነው በእርሱ ውስጥ ያየነው። የማይታየው መለኮታዊ ባህሪው ግን በፈውሱ በታምራቱ። ስለዚህ እኔ ከራሴ ላደርግ ምንም አልችልም ማለት ለምን በእጅ ባልተሰራ መቅደስ ሆኜ ወደ እናንተ እመጣለሁ ሲል ነበር በብሉይ ኪዳን። ያ በእጅ የተሰራውን መቅደስ አፍርሶ ነው አሁን በእጅ
አንተ ሰውዬ በቃኝ በቃኝ። እኔ ለምን አንድ ሰውዬ አሳዘንከኝ ብሎ ጽፎልኛል እዚህ ውስጥ። ጆሮ አያምም ወይ አይሞቅም ወይ ብሎኛል።
እኛም እድል ስጠንና አንድ ጊዜ
ለምን እንደው ታውቃለህ? ቆይ እሰጥሃለሁ። ቆይ ቆይ ቆይ። ይሄ ልጅ እኛ የጠየቅነውን ጥያቄ ስንጠይቀው በዚህ ሞቅ አለው። አሁን እዚህ በቃ ስብከት በር ተከፈተለት ማለት ነው። ስለዚህ የራሱን idea አንዴ እዚህ አንዴ እዛ የገባው ሰው ካለ አሁን አንተ ጨርሳለህ ወዳጄ። ብንጠብቅ ብንጠብቅ specific ትሆናለህ ብለህ specific ልትሆን አልቻልክም። በደፈናው የነገርከን ነገር ሁለት አካል እንደሌለ፣ አብ የሚባለው ነገር እንትን person ኢየሱስ እንደሆነ፣ ከዛ ውጭ ሌላ አካል እንደሌለ ነው የነገርከን። ከዚህ ሀሳብ መቼም ትክክል ነው ትክክል አለ እዚሁ አንተ እያለ ትክክል ነው ትክክል አለ።
እውነት ነው፣ ልክ ነው።
በጣም አሪፍ። Okay፣ ራስን ይወጣል። አሁን ይሄ ያለንን ሰምታችኋል። እኔ specific የጠየቅኩት የነበረው specific ይመልስልኛል ብዬ የጠበቅኩት እኔና አብ እንመጣለን በውስጡ መኖሪያ እናበጃለን ያለውን ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል ነበር የጠየቅኩት። ክፍሉ ከላይ ነው የሚጀምረው። አብን አሳየንና ይበቃናል ሲለው እንዴት አሳየን ትለኛል? አታውቀኝም ወይ እስከ ዛሬ ከይህን ያህል ዘመን ከእናንተ ጋር ስኖር ሲል ያንን ቦታ ስታነቡ እውነትም አብ ነኝ ማለት ነው የሚመስለው። እውነት ነው። ኢየሱስ ክርስቶስ ግን አብ ሳይሆን ወልድ ነው። ቋንቋው ራሱ አማርኛ vocabulary ለሚያውቅ ወልድና አብ ማለት ልዩነቱን ማወቅ ቀላል ነው። አብ ማለት አባት ማለት ነው። ወልድ ማለት ልጅ ማለት ነው። አባትና ልጅ በተአምር አንድ ሆኖ አያውቁም። በስጋ እንኳን እኔ አባቴ አባቴ እንጂ እኔ ኃይሉ ዮሐንስ አለ እኔም አባቴን ሆኜ አላውቅም። ነገር ግን አንድነት አለን። አባትና ልጅ አንድ የሚሆኑት የአባትና የልጅ አንድነት ግን አለን። አሁን ተመልከቱ፣ ይሄ ልጅ በስላሴ የሚያምን ሰው አይደለም። የስላሴ አማኝ ነን፣ ግድ የለም አይመን፣ በራሱ ሃይማኖት ነው የመጣው። የእኔ ጥያቄ specific ጥያቄ እንደው fair ለመሆን አብና ወልድን ነጣጥዬ ላሳየው ሞከርኩ። No, no, no፣ እንደዛ ብሎ ነገር የለም። ራሱ ኢየሱስ ክርስቶስ ነው አብም ወልድ የሆነው፣ መንፈስ ሆኖም እንደገና ተመልሶ የመጣው ራሱ ነው። ቅድም ምሳሌ ሰጥቻችሁ ነበር። ምሳሌው ትንሽ fun ይመስላል። በጣም ይቅርታ። አንድ ሰው ጠዋት መካኒክ ነው፣ ከሰዓት በኋላ ዶክተር ነው፣ ሌሊት shift ደግሞ ዲጄ ነው። ሰውየው ራሱ ነው። ልብ አድርጉ። ብቻ እንትኑን ቀይሮ ነው የሚመጣው። ልክ እንደዛ pre Christ አባት የነበረው ሰውን ለማዳን ልጅ ሆኖ የሚታይ ሆነ በስጋ። ትንሽ ቆየና መንፈስ ሆኖ መጣ ራሱ እያለን ነው። ስለዚህ ያ አንድ person ማን ይባላል? ኢየሱስ ይባላል እያለን ነው። እኔ ደግሞ መጣውና detail ሳልገባ አብና ወልድን ሁለቱን ጎን ለጎን አድርጌ አሳየሁት። I know ማመን አልፈለገም። ጎን ለጎን አድርጌ ያሳየሁትን ጥቅስ እናንተ ለምትሰሙኝ ሰዎች አዳምጡኝ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙልኝ ያለው ድምፅ ከየት ነው የመጣ? ወልድ በውሃ ውስጥ ቆሟል። ኢየሱስ እንግዲህ ራሱ አብ ነው ብሏል። ውሃ ውስጥ የቆመው በዮሐንስ እጅ እየተጠመቀ ያለው በዚህ ልጅ አሁን ባወራው ልጅ መሰረት አብ ነው ራሱ። አብ እንግዲህ ስጋ ለባሽ ሆኖ መጥቷል እያለን ነው። እኔ ደግሞ no፣ ጎን ለጎን ላሳይህ፣ በስጋ የማይታይ መንፈስ የሆነው እግዚአብሔር አብ ስጋ ለባሽ ስላይደለ ማንም ሰው አያየውም፣ አይቶትም አያውቅም። ነገር ግን በመንፈስ የሚኖረው መንፈስ የሆነው አብ በእርሱ ደስ የሚለኝ የምወደው ልጅ እሱ ነው እና እሱን ስሙት አለ። ያ ልጅ የተባለው የዮሐንስ እጅ እየተጠመቀ እያየን ስጋ ለባሽ ነው። ይሄን ጎን ለጎን ያየሁትን እንደገና እኔና አብ እንመጣለን በውስጡ መኖሪያ እናበጃለን ሲል እኔና እከሌን ያለው፣ ቅድም ደግሞ ጎን ለጎን ሁለት አካል አታሳየኝም ብሎ ለፎከረው ዮሐንስ ራእይ ምዕራፍ 5 ላይ መጣሁና በዙፋኑም መካከል እንደታረደ በግ አየሁ። በጉ ኢየሱስ ነው። ልብ አድርጎ፣ የታረደው በግ በዙፋኑ ላይ ከተቀመጠው ከቀኝ እጁ በውስጥና በውጭ የተጻፈበትን መጽሐፍ ወሰደ። በዙፋኑ ላይ የተቀመጠው ማን ነው? በጉ ማን ነው? ሁለት አካል የለም ብሏል ወንድማችን። እኔና አብ እንመጣለን ሲል እኔና አብ ብሎ ኢየሱስ የተናገረው ሁለት እያደረገ እየነገረን ወደ አባቴ እሄዳለሁ ሲል fake እያደረገ ነው ወይ? ራሱ አብ ከሆነ ወደ ማን ነው የሚሄደው? ራሱ አብ ነው እያለን ነው ይህ ልጅ። ሌላ አብ የለም፣ ራሱ ነው እያለን ነው። እኔ ደግሞ even መምጫዬን እንኳን አላውቅም አባቴን የሚያውቀው እያለ ነው። ለምን እየዋሸን ነው ወይ? ለምንድን ነው መጽሐፍ ቅዱስን ወደ ራሳችሁ ማምጣት የምትፈልጉት? Clear የተጻፈውን ቃል ለምን መቀበል ጠላችሁ? አሁን ተመልከቱ። ስለ ኢየሱስና ስለ አብ ነው ያወራነው አይደለም? ስለ መንፈስ ቅዱስ ላውራችሁ፣ ስለ ሶስተኛው person። እንዲህ አለ ኢየሱስ፣ እኔ ብሄድ ይሻላችኋለሁ፣ እሄድና አባቴን ለምነዋለሁ። ተመልከቱ፣ ሌላ አጽናኝ በስሜ ይልካል። አጽናኝ የተባለው ጊዜውን ጠብቆ መጣ። Person ነው by the way፣ ስጋ ለባሽ አይደለም እንጂ person ነው። ምክንያቱም he ወይም እሱ ተብሎ የሚጠራ personality ያለው፣ ሕያው ነፍስ ያለው መንፈስ የሆነ being። ታስታውሱ እንደሆነ ሐዋርያት ሥራ 13 ላይ ባርናባስና ሳውልን ለመረጥኳቸው ስራ ለዩልኝ አለ መንፈስ ቅዱስ። የሚናገር፣ ቢያሳዝኑት ሊያዝን የሚችል ነፍስ ያለው፣ emotion ያለው፣ ኢየሱስን ተክቶ የመጣ፣ እኔ ወደ አባቴ እሄዳለሁ ሌላ እልክላችኋለሁ እያለ ይሄ ልጅ ምን እያለን ነው? ራሱ ኢየሱስ መንፈስ ሆኖ መጣ። አብ ወልድ ሆኖ ኢየሱስ ራሱ፣ ተመልከቱ፣ ኢየሱስ የሆነው አብ ነው አለን። ልጅ ሆኖ መጣ። ትንሽ ቆየና መንፈስ ሆኖ ራሱን ቀይሮ መጣ አለን። እኛ ደግሞ በግልጽ መጽሐፍ ቅዱስ እኔ ሄዳለሁ፣ አብን ለምነዋለሁ፣ አብ በስሜ የሚልከው የእውነት መንፈስ እሱ በመጣ ጊዜ ወደ እውነት ይመራችኋል። ዛሬ እኔ በስጋ በምድር ላይ ሳለሁ የነገርኳችሁን ያሳስባችኋል፣ የእሱ ይነግራችኋል፣ እንዳታሳዝኑት ተጠንቀቁ፣ be careful ተብሎ ሶስት person ኦች ጎን ለጎን እያየን መቀመጥ ማለት እኮ ልክ ኦርቶዶክሶች እንደሚስሉት ሶስት ስዕል እንድንስልለት ነው የጠበቀው። እሱ ስዕላዊ መገለጫ ነው፣ ሌላ ነገር አይደለም። ኦርቶዶክሶችን ምንም አላጠፉም እዛ ጋር። ሶስቱ ስላሴ ምልክት ማለት ሶስትነትን ለመግለጥ የተጠቀሙበት diagram ነው እንጂ ያንን ስዕል ስላሴ ነው ብሎ ስዕሉን ወረቀቱን ያመልካሉ ማለት አይደለም። ትክክል ናቸው። ሶስትነትን ለመግለጥ የተጠቀሙበት መገለጫ ነው። ከጽሁፍ ይልቅ ስዕል ስለሚገልጥ ማለት ነው። ሶስቱንም ጎን ለጎን እያየን እንዴት ነው deny የሚደረገው? እኔ እውነት ለመናገር ብዙ መናገር እችል ነበር። ከዚህ ማለፍ አልፈልግም። የጠቀሳቸው ጥቅሶች በሙሉ wrong ናቸው። ለምሳሌ የጠቀሰው አብን አሳየን ይበቃናል የሚለውን ቃል እንዴት አብን አሳየን ትለኛለህ የሚለው ኢየሱስ የመለሰው ምንድን ነው? የአብ ነጸብራቅ ምን ማለት ነው? የአብ ተልእኮ ይዞ ነው የመጣው። አብ በምድር ላይ ቢመጣ እኔ የማደርገውን ነው የሚያደርገው፣ እኔ የምነግራችሁ ነው የሚነግራችሁ። የአካል መልክ የማየት ጉዳይ ሳይሆን ሀሳብን መግለጥ ነው እያወራ ያለው ኢየሱስ። የአብን idea ነው ያለኝ፣ የአብ ሀሳብ ነው ያለኝ፣ የአብ ተልእኮ ነው ያለ። አንድ አምባሳደር ለምሳሌ አሜሪካ የሚኖር የኢትዮጵያ አምባሳደር፣ አምባሳደሩ የኢትዮጵያ መንግስት represent አድርጎ ነው እዚህ የመጣው። የአሜሪካ አምባሳደር ኢትዮጵያ ያለው State Department ነው የወከለው። የአሜሪካ አቋም ነው፣ የራሱ አቋም አይደለም። ግን ያ ግለሰብ ማለት ራሱን የቻለ ግለሰብ ነው። ኢየሱስ የአብን ሀሳብ ነው ይዞ የመጣው ነው እንጂ አብ ነው ማለት አይደለም። ይሄ እኮ አንድ ሕፃን ሊገባው የሚችል፣ እኔ ምን አይነት እውነት ለመናገር አስቀድመን የሰማነው ሁል ጊዜ እውነት ይመስለናል። አስቀድመን የሰማነው ነገር እውነት ስለሚመስለን በብዙ ቋንቋ ከዛ ውስጥ መውጣት አንፈልግም። እኔ ወንድሜ፣ እኔ በጌታ ፍቅር እለምንሃለሁ፣ ልክ አይደለም ያለበት line ትክክል አይደለም ወንድሜ፣ በፍቅር ነው የምነግርህ፣ ትክክል አይደለም። ለሌላ ሰው ለሌላ